አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዓለም አቀፍ ደረጃ የኢትዮጵያን ስም ላስጠሩ ሀፊዞች የ1445ኛው የሐጅ ቪዛ ስጦታ በጠቅላይ ምክር ቤቱ ተበረከተላቸው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا. قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا. قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد، فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. صدق الله العظيم.
በዕለቱ ፕሮግራሙን በንግግር የከፈቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በድረድን በቁርአን ውድድር ከፍተኛ ውጤት ያስመዘገቡ ወጣቶችን በክብር ስንቀበል ደስታ ይሰማናል ያሉ ሲሆን፣ ከ60 ሀገራት በላይ በተሳተፉበት በሊቢያው ዓለም አቀፍ ውድድር ሀገራችን ኢትዮጵያን በሁለት ዘርፍ ተወዳድራ በቂርአት አልአሸራ አንደኛ ከጅግጅጋ በተገኘው አብዱልወሃብ ኢብራሂም እናም በ30 ጁዝ ሁለተኛ ከአዲስ አበባ በተገኘው መሐመድ ማህሙድ በመውጣታቸው አሸናፊ የሆኑት የዛሬ ተሸላሚ ወጣቶች በቀጣይ መሰል ውድድሮች ላይ የሀገራችንን ስም እንደሚያስጠሩ ተስፋ እንደሚያደርጉም ሼህ አብዱልከሪም ሼህ በድረድን ተናግረዋል።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة المحمودة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد። የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ዶክተር ሼህ ሀጂ ኢብራሂም ቱፋ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ፣ የተከበራችሁ የእስልምና ጉዳይ ስራ አስፈጻሚ አባላት፣ የተከበሩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ሼህ ሱልጣን ሀጀማን፣ ዶክተር ሼህ ሱልጣን ሀጀማን፣ የተከበራችሁ ለዚህ ፕሮግራም የመጣችሁ እንግዶቻችን፣ የሚዲያ አካላት፣ የክብር እንግዶቻችን፣ እንደዚሁም ሀገራችንን ኢትዮጵያን በማስጠራት ያኮራችሁን ወንድሞቻችን፣ ልጆቻችን፣ ክቡራትና ክቡራን፣ ከሁሉ በማስቀደም ለዛሬው ቀን ላበቃን አላህ ሱብሓነሁ ወተዓላ ልባዊ ምስጋናን እናቀርባለን። ምክንያቱም ከሁሉ ከሚደረጉ ውድድሮች ሁላ በላጩና ተቀዳሚ የሚሆነው የአላህ ከላም ነው። ከአላህ ከላም በላይ የምናከብረውና የምንወደው የምንቀበለው ስለሌለ፣ ስለዚህ ይህ ፕሮግራም እዚህ ስናዘጋጅ ሀሳባችን እንዲህ አልነበረም። ሰፋ ባለ ሁኔታ በሰፊ አዳራሽ ሰፊ ፕሮግራም ይዘን ነበር እቅድ የያዝነው። ነገር ግን በተለያዩ ምክንያት ሳይሳካልን ቀርቶ በስራ ውጥረት ምክንያት እንደዚህ ጠበብ አድርገን ነው ለዛሬ ለመስታወሻ ያህል ነው ዛሬ ያዘጋጀነው። እና እነዚህ ወንድሞቻችን ራሳቸውን ብቻ ሳይሆን ሀገራቸውን ኢትዮጵያን ያኮሩ ናቸው። የኢትዮጵያ ልጆች ናቸው። ብሎም ለኢትዮጵያ ሕዝብም ለኢትዮጵያ ሙስሊምም ኩራት የሆኑ ስለሆኑ ይህ አቀባበል ሲያንሳቸው እንጂ አይበዛባቸውም በሚል ይህንን አጠር ያለ ፕሮግራም አዘጋጅተናል ኢንሻአላሁ ተዓላ። ከዛ በመቀጠል ያለውን ነገር ይህን ስናደርግ ለቀጣይም እንደዚህ ያሉ ተወዳዳሪዎች እንዲወጡና ከኋላ ላሉ ልጆችም አበረታታች እንዲሆንልን ያሰብናቸው ነገሮች ስላሉ እነሱን በጠቅላይ ምክር ቤቱ በክቡር ዶክተር ሻጂ ኢብራሂም ቱፋ የሚገለጽ ይሆናል። ስለዚህ እንግዶቻችን ሁላችሁም እንኳን በሰላም መጣችሁ፣ እንኳን ደስ አላችሁ እንላለን። በተረፈ ፕሮግራማችን ኢንሻአላሁ ተዓላ አጠር መጠን ያለ ይሆናል።
ጠቅላይ ምክር ቤቱ በቁርአን ውድድር ላይ ሀገራችንን ያስጠሩ ወጣቶች በደመቀ መልኩ አቀባበል የማድረግ ከፍተኛ ፍላጎት የነበረን ቢሆንም ወቅቱ የሁጃጆችን ሽኝት ስራ ላይ ምክር ቤቱ ያለ በመሆኑ ደማቅ አቀባበል ማድረግ አልቻልንም ሲሉ ገልጸዋል። የሀገራችን ኢትዮጵያ ስም ያስጠሩ ወጣቶች ዘይድ ብኑ ሳቢት የቁርአን ማህበር ለዚህ ውጤት በመብቃታቸው ሼህ ሀጂ ኢብራሂም በራሳቸውና በጠቅላይ ምክር ቤቱ ስም ምስጋናቸውን አቅርበዋል።
ቀጥለው ፕሮግራማችን ሽልማት ነው። ለጀግኖቹ ለሁለቱ ቃሪያና ለተቋሙ ሽልማት እናደርጋለን። ሻችን ሰርተፊኬት ይሰጡልናል። ከዛ በኋላ ማጠቃለያ ንግግር ያደርጉልናል። ይሻላል አይደለም? ለአብዱልሃብ ኢብራሂም። አላሁ አክበር። አላሁ ነው። ይህ ምስክር ወረቀት በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነገ ለሚያድጉ ልጆች ተሰጥቷቸዋልና አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በሁለተኛ ደረጃ ሽልማት የሚሰጡልን ለሙሐመድ ማሐሙድ። ማሻአላህ፣ አላሁ አክበር፣ አላሁ አክበር። በመቀጠል እነዚህ ልጆች ላበቃ ቀጣይም ብዙ ራዕይ ለሚጠበቅበት ለዘይድ ኢብኑ ሳቢት የቁርአን ማህበር መስራችና ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም። አላሁ አክበር። ኡስታዝ ኑረዲን ቃሲም እዛም ሊቢያ ላይ ዓለም አቀፍ የዳኝነት አገልግሎት ሰጥቷል። አላሁ አክበር፣ አላሁ አክበር።
الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም፣ ሼክ በድረዲን፣ ሼክ መሐመድ ስሩር፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር ሼክ ሱልጣን ሀጂ አማን፣ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ተቀዳሚ ምክትል ፕሬዝዳንት፣ ምክትል ስላልኩኝ ነው ወደ ኋላ የተመለስኩኝ። ተቀዳሚ ምክትል ፕሬዝዳንት ሼክ ምስባህ፣ የኢትዮጵያ እስልምና ጉዳዮች ስራ አስፈጻሚ ኮሚቴ አባላትና እንዲሁም ጥሪ የተደረገላችሁ እንግዶቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዛሬ ለአዱንያ ብቻ ሳይሆን ለአኺራ ታላቁ ደስታ፣ አወቅንም አላወቅንም የቁርአን አቀባበል፣ የተሕፊዞች አቀባበል ያበቃንን አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ለዚህ ያበቃንን አላህ ደግመን ደጋግመን አልሐምዱሊላህ ማለት አለብን። እንዲሁም ለዚህ ምክንያት ሰባቢ የሆኑት ውድ ልጆቻችን፣ የኢትዮጵያ ልጆች፣ ውድ የሙስሊሞች እንቁ ልጆቻችን እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እውነትም የቁርአንን ደረጃ ጠብቀናል ብሎ ማለት በጣም ይከብዳል። ቁርአን ለዚህ ለጣፋጩና ጀነት የምንገባበት እስልምና መሰረት የሆነ፣ የዓለም ሙስሊም ድስቱር የሆነ፣ ማዕና ሳይታወቅ በለፍዙ አጅር የምናገኝበት፣ ማዕና ሲጨመርበት ደግሞ የበለጠ አጅር የምናገኝበት፣ ከዝክሮች ታላቅ የሆነ ዝክር በጭንቅላታቸው ሸምድዶ አይደለም በሀገር፣ አይደለም በአህጉር፣ አይደለም በአፍሪካ፣ በዓለም አቀፍ ደረጃ ኢትዮጵያን ስም ያስጠሩ፣ የነጃሺን ታሪክ ያስታወሱ፣ የቢላልን ታሪክ በዓለም ያስታወሱ ውድ ልጆቻችን ሐቃቸው እንሞላለን ብሎ ማለት ከእውነት የራቀ ሊሆን ይችላል። አይደለም እዚህ ቦሌም ቢሆን አቀባበል ብናደርግላቸው፣ በፈረስ፣ በእግር፣ በመኪና አቀባበል ብናደርግላቸውም ሐቃቸውን ልንሞላ አንችልም። ሆኖም ግን ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከኔ በፊት ተቀዳሚ ምክትል ፕሬዝዳንቱ እንደተናገሩት በተለይ በዚች ወቅት የሐጅ ፕሮግራም ያጨናነቃት ስለሆነ ሳይዘጋጅበት ደስታውን ድንገት በሰማ በማግስቱ ከተፍ ብሎ በመምጣታቸው ለነሱ የሚገባውን አቀባበል አድርገናል ብለን አፋችን ሞልተን መናገር ይከብደናል። ሆኖም ግን እንደ አረቦች አባባል ما لا يدرك كله لا يترك جله እንደሚባለው ሁሉ ሙሉ ለሙሉ መሟላት እንኳን ባይቻልም ምልክቶች ማድረግ ግድ ስለሚሆን እነኚህ ብርቅዬ ልጆቻችን ሁሉም ከነኚህ ሁሉ በፊት ኡስታዝ ኑረዲን ቃሲም በሀገራዊ ትምህርት የላቀ ብዙ ዲግሮች አዘል ቢሆንም የአዱንያን ዲግሮች ትቶ የአዱንያን ምንዳ ወይንም ደሞዝ ትቶ ከመንግስት ሰራተኝነት ወደ ቁርአን ኸዳምነት ተመልሶ ይኸው እስከ ዛሬ ቁርአን እየኸደማ የሚገኝና በሀገራችን በታሪክ ፈርቀዳጅ የሆነ የቁርአን ዳኛ ተብሎ በሀገራችን ዓለምን ተካፋይ የሆነ ብርቅዬ ልጃችን ነው። ለመጀመሪያ ጊዜ ከኢትዮጵያ ውስጥ ከዓለም ጋራ የቁርአን ዳኛ እንዲሆን ተመርጦ ሄዶ አሳክቶ እስከ ዛሬም እየቀጠለ ልጅ ነውና አላህ ይጨምርለት በማለት እንወዳለን። እነኚህ ልጆች እሱን ተከትሎ ከወጡበት መድረሳም አልፎ ከሀገርም አልፎ ለዓለም አቀፍ ብርቅዬ ሆኖ ዛሬ ራሳችን በዲን በኩል ከፍ ከፍ ያደረጉትና ኢትዮጵያ ስሉ ሁላችንም ባለንበት ደስታችን መቆጣጠር ያልቻልንበት ፕሮግራም ነበረና ስለዚህ ለነሱ የሚገባውን እናደርጋለን ብለን ሳንልም ምልክቶች ኢንሻአላህ እንሰራለን። ቀስ በቀስ ነው እንቁላል እንግዲህ ዶሮ የምትሆነውና በአንድ ቀን አይደለም። ጀምረናል፣ እንቀጥላለን። ሁፋዞቻችን እናንከባክባለን። ባሉበት ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተከታትሏቸው እንዲያከባክባቸው ዑለማዎቻችን ስራቸው ድርሻቸው ይሄ ቢሆንም አጋጣሚ ዑለማዎቻችንም የሚገባቸው ለሀጅ ፕሮግራም ለዳዕዋና ለፈትዋ መካ ላይ ዛሬ ስለሚገኙ እንጂ ፕሮግራሙ የነሱ ነበረና፣ ሆኖም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እነሱንም ወክሎ ይህንን እየፈጸመ ይገኛልና ደግሜ ደጋግሜ እንኳን ደስ አላችሁ ልበላቸውና አንድ ሌላ ሽልማት እንድሰጣቸው ቤቱ ይፍቀድልኝ። እሺ፣ ይህን ስሰጣቸው ከፍ ብዬ እኔ ልስጣቸውና እናንተም ከኔ ጋራ። እሺ፣ የት አለ አብዱልውሃብ? እንግዲህ ሁሉንም ማዳረስ ባንችልም አብዱልውሃብ የት አለ? አንተ አብዱልውሃብ ነህ? አንተ ማን ነህ? Okay። እነኚህ ልጆች ኢንሻ አላሁ ተዓላ ዘንድሮ የሀጅ ቪዛ ያገኛሉ።
አላሁ አክበር፣ አላሁ።
ፓሳፖርታቸው ዘግይቶ ዛሬ ስለደረሰ እንጂ አሁኑኑ ቪዛቸውን አውርደንላቸው ነገ ከነገ ወዲያ እንዲጓዙ በአላህ ፈቃድ ኢንሻ አላሁ ተዓላ ይገባቸዋል። ለመሪያቸው ኡስታዝ ኑረዲን ደግሞ አላህ ያድርሰንና ለሚቀጥለው በሰላም። ኡስታዝ ኑረዲን በነገራችን ላይ ታሪኩ ረዥም ነውና ሌላ ጊዜ የምናወራ ይሆናልና እሱም ቢሆን እኔ ባነጋገርኩት እነሱን አስቀድሙልኝ ነው ያለ። በጣም ይመሰገናሉ ኡስታዝ ኑረዲን፣ ከራሱ አሳልፎ እነሱን ያስቀደመ ስለሆነ ለልጆቼ ሐጅ አላህ ይወፍቃቸው። በዚሁ እጅ ዱዓ ለሀገራችን እንዲያርጉ አደራ ለማለት እወዳለሁ። ወሰላሙ አለይኩም ወረሕመቱላሂ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ዛሬ የምንገኘው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅጥር ግቢ ውስጥ ነው የምንገኘው። እንግዲህ በዛሬው ዕለት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በሊቢያ ዓለም አቀፍ የቁርአን ውድድር ላይ አሸናፊ የሆኑትን ኢትዮጵያኖች በቅራአት አልዓሽር አንደኛ ደረጃ የወጣውን፣ ከ60 ሀገር አንደኛ የወጣውን አብዱልዋሃብ ኢብራሂም፣ እንዲሁም ደግሞ በ30 ጁዝ ቁርአን ሒፍዝ ከ60 ሀገር ሁለተኛ የወጣውን ሙሐመድ መሕሙድ አብዶ በዘይድ ብን ሳቢት የቁርአን ማህበር አማካኝነት እንግዲህ ወደ ሊቢያ ዘይድ ብን ሳቢት የቁርአን ማህበር የዓለም አቀፍ የቁርአን ውድድር ላይ በሊቢያ እንዲሳተፉ ሁኔታዎችን አመቻችቷል። እንግዲህ እኛም እንግዲህ እንደ ዓለም አቀፍ የቁርአን ዳኛ በመድረኩ ላይ አብረን ተገኝተናል ከልጆቹ ጋር። ስለዚህ በዛሬው ዕለት ደግሞ በተገኘው ድል ከዚህ ቀደም ወደ አዲስ አበባ ወደ ኢትዮጵያ ስንገባ ዘይድ ብን ሳቢት የቁርአን ማህበርና የኢትዮጵያ ሙስሊሞች በጣም ደማቅ አቀባበል በአዲስ አበባ ቦሌ አየር መንገድ አድርገውልናል። ከዛ በመቀጠል ደግሞ በጅጅጋ የጅጅጋ የሶማሌ ክልል መንግስትና መጅሊሱ ደማቅ አቀባበል አድርጎላቸዋል ለወንድሞቻችን። እንዲሁም ደግሞ ለዘይድ ብን ሳቢት የቁርአን ማህበርም የስጦታ የሰርቲፊኬት ስጦታ አበርክቷል ማለት ነው የጅጅጋ እስልምና ጉዳዮች ከፍተኛ ምክር ቤት። በዛሬው ዕለት እንግዲህ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዛሬ ግንቦት 24 2016 የምክር ቤቱ ፕሬዝዳንትና ከፍተኛ አመራሮች በተገኙበት እንዲሁም ደግሞ የኢትዮጵያ ዲሞክራሲያዊ ሪፐብሊክ ፌዴራል ዲሞክራሲያዊ ሪፐብሊክ የፓርላማ አባልና እንዲሁም ደግሞ የኢትዮጵያ ዓለም አቀፍ የቁርአን እና የአዛን ውድድር አምባሳደር ክቡር ሙሐመድ የተከበሩ ሙሐመድ አልዓሩሲ በተገኙበት ለሁለቱ አሸናፊዎቹና እንዲሁም ደግሞ ለእኔም የሽልማት የሰርቲፊኬት ስጦታ አድርገውልናል። በዚህ ምክንያት እንግዲህ እኛ ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትና አጠቃላይ ለሙስሊሙ ማህበረሰብ ከፍተኛ ለተደረገልን የሰርቲፊኬት ስጦታ፣ ለሰርቲፊኬትና ለተደረገው ስጦታ ከልብ እናመሰግናለን። የተቀረውን እንግዲህ ኢንሻአላህ ወንድሞች ይሞሉታል። በእኔ በኩል በዘይድ ብኑ ሳቢት የቁርአን ማህበር ስም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትን ለማመስገን እወዳለሁኝ። እንደ አጠቃላይ የኢትዮጵያ ዓለም አቀፍ የቁርአን ውድድር በቅርቡ ወደ ኢትዮጵያ እንግዲህ በሀገራችን ላይ ማካሄዱ ስለማይቀር በሂደት ላይ ነው ያለነው። የኢትዮጵያ ሙስሊሞች እንግዲህ ኢንሻአላህ ለዚህ ስኬት ሁሉም በያለበት ዝግጁ ሆኖ የሚጠበቅበትን ኃላፊነትና አስተዋጽኦ እንዲያበረክት በዚሁ አጋጣሚ ጥሪዬን አስተላልፋለሁ። መንግስትም ደግሞ ይህ የኢትዮጵያን ባንዲራ ነው በዓለም ላይ እነዚህ ልጆቻችን የኢትዮጵያን ባንዲራ ነው ያውለበለብ ነው። የኢትዮጵያ ባንዲራ ከ60 ሀገር መሀል ነው የተውለበለበው በሊቢያ ላይ። ያ ማለት በ60 ሀገር ላይ ኢትዮጵያ ታውቃለች ማለት ነው። የኢትዮጵያ ባንዲራ ነው የተውለበለበው። በቀጣይም በሌሎች ሀገሮችም ኢንሻአላህ የኢትዮጵያ ባንዲራ እንዲውለበለብ ዘይድ ብኑ ሳቢት የቁርአን ማህበር ከአመራሮቹና ከአባላቶቹ ጋር፣ እንግዲህ ዛሬ አባላቶቹና አመራሮቹ ከኛ ጋር ከፊሉ ከኛ ጋር አሉና ታሪክ እንደምንሰራ በዛሬው ዕለት በመጅልሳችን ቅጥር ግቢ ውስጥ ሆነን ቃል እንገባላችኋለን። በቀጣይ ትላልቅ ታሪኮችን ታያላችሁ። ብዙ ታሪክ እንሰራለን። ህዝበ ሙስሊሙ ግን በፋይናንስም በሞራልም በሁለመናው ከጎናችን እንዲቆም ጥሪያችን ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። እንግዲህ ያው ዛሬ በጣም ትልቅ ቀን ነው። ያው ሁሉም ቀን ቀን ነው። በመሰረቱ ለሰው ልጅ ደግሞ አሻራውን የሚያኖርበት ቀን ደግሞ የተለየ ቀን ያደርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋ በተገኙበት የምስክር ወረቀትና እውቅና ከመሰጠቱም በላይ ለሁለቱ ከዶክተር ኑረዲን ቀኝና ግራ የቆሙት ወንድሞቻችን ወይም ልጆቻችን ማለት ይቻላል በዓለም አቀፍ ደረጃ በተደረገው ውድድር በ30 ጁዝ ሁለተኛ፣ በ10ሩ ቂርአት ደግሞ ቂርአት አሸራ በመባል በሚታወቀው በሱ ደግሞ አንደኛ። ይሄ ማለት እኛ ምናልባት በእጅ ያዙት ወርቅ እንደሚባለው እንጂ በእንደዚህ አይነት ልክ ራሳቸውን ማሳየት ራሳቸውን መግለጽ የሚችሉ በእድሜ ግን አነስ ያሉ አሉን ማለት ለከፍተኛ ደረጃ መታጨታችንን ነው የሚያመለክተው። ምናልባት ይህንን እኛ ማሳለጥ ሳንችል ቀርተን በአላህ ዘንድም በታሪክም በሰውም ዘንድ የምንጠየቅበት መሆኑ እንደተጠበቀ ሆኖ ማስቀጠል ከቻልን ግን ትልቅ አቅም ነው። ምክንያቱም በለጋ እድሜ ይህንን ደረጃ ማግኘት ማለት ረጅም ጊዜ ይህንን ነገር ወደ ሌሎች ለማስተላለፍ የሚያስችል አቅም አለ ማለት ነው። ይህንን አቅም አሟጠን መጠቀም ይገባናል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም አማካኝነት ወአንዘልና ኢለይከ ዚክራ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ብሎ በግልጽ ያስተላለፈው መጽሐፍ ምንም ለዓለም አማራጭ የለም ከዚህ መጽሐፍ ውጪ ማለት ነው። ስለዚህ የዚህ መጽሐፍ ተልኮ የመጀመሪያ እርከኑ ማሐፈዝ ቢሆንም፣ ሁለተኛ እርከኑ ትርጉም ማወቅ ቢሆንም፣ ሶስተኛ እርከኑ ደግሞ መተግበር ነው። አራተኛ እርከኑ ደግሞ ይህንን ለሌሎች ማስተላለፍ ነው። እነዚህም በሙሉ ያነገበ ፕሮግራምና ዓላማ ያለው ነው ዘይድ ብኑ ሳቢት ማለት ነው። ከዚያ አንጻር ነው ይሄም መስራት ለዘይድ ብኑ ሳቢት ጅምር ቢሆን እንጂ መጨረሻ አይደለም ተብሎ የሚገለጸው ነው። ከዚህ አኳያ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰጠውን እውቅና ከማድነቅም ባሻገር ለሁለቱ አሸናፊዎቻችን የሐጅ ሽልማት ሰጥቷል። በጣም ነው የምናመሰግነው። እንግዲህ ልጆቻችን ከሐጅ በላይ የሚሸለሙት የለም። ምንም እንኳን ረጅም እድሜ ኖረው ከቁርአን ጋር ነው የኖሩት። ረጅም እድሜ ኖረው ብዙ ወንጀል ይኖርባቸዋል ባንልም በልጅነታቸው ሐጅን ማግኘት ደግሞ ትልቅ ክብር ነው።
ሰው ገንዘብ አጠራቅሞ ምን ብሎ ብዙ ነገር ቤት ሰርቶ በስንት መከራ የሚሄደውን ሐጅ ለቁርአን በሰጡት ቦታ፣ من كان لله كان الله له ማለት ይሄ ነው። ለቁርአን በሰጡት ቦታ፣ ለቁርአን በሰጡት respect ምክንያት ያገኙት እድል ነው ይሄ። ስለዚህ አላህ ነው የሰጠው። ሰው ለአላህ በሆነ ጊዜ አላህ ደግሞ ከጎኑ ይቆማል። እንኳን ይሄ ለአላህ መሆን ብቻ አይደለም፣ الله سبحانه وتعالى إن الله في عون عبده ما كان العبد في عون أخيه ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወንድምን በመርዳት እንኳን አላህ ይረዳዋል። እነዚህ ግን 100% የጌታቸውን መጽሐፍ አንብበው፣ እንግዲህ ቁርአንን ከምንጠብቅበት አንዱ እሴት ማሐፈዝ ነው። ቁርአን የታፈዘ ከሆነ አይበረዝም። ለዚህ ነው ቁርአንን መበረዝ ከብዷቸው በተፍሲር ያደናገሩን ማለት ነው። ብዙ ነገር ቁርአንን ግን አንድ ሐርፍ መንካት አይቻልም። ለምን? በእንደዚህ አይነት ሁፋዞች የሚጠበቅ ነው። በእንደዚህ አይነት ጥበብ የሚጠበቅ ነው። ይህን ጥበብ ማስቀጠል የጀርባ አጥንት ነው የኢስላም ማለት ነው። ስለዚህ ቁርአን አለ፣ ኢስላም አለ ማለት ነው። እና ከዚህ አኳያ የዘይድ ብኑ ሳቢት ራእይ ብቻ ሳይሆን የኢስላም ራእይ ነው። ዘይድ ብኑ ሳቢት ምንም እንኳን ትንፋሿ ሙሉ ቢሆንም ይህን ነገር ከዳር ለማድረስ ዛሬ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰጠን ተነሳሽነትና አብሮን ለመሆን ያሳየው የጋራ እንትነት ጉዳዩን ከግብ እንደምናደርሰው ባለሙሉ ተስፋ ነኝ። በዚህ አጋጣሚ የነበሩትን ስራ አስፈጻሚዎች በተለይ በተለይ ፕሬዚዳንቱን በዚህ አጋጣሚ ማመስገን እወዳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شكرا أستاذنا الكريم إبراهيم، شكر الله سعيك ونفع الله بما قلت وجزاكم الله خير. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، الحمد لله الذي أكرمنا بهذا الموقف ونحن نشارك لتتويج أولئك الذين لهم قدر عظيم ربما لا تشابهها مكانة أخرى. إنه قدر لحامل القرآن الذي جاء يتلوه في بلاد الحبشة محققا أعلى المراتب، فالحمد لله والشكر لله. نشكر الله سبحانه وتعالى على هذه النعماء أو على هذه النعم العظيمة، وقد أكرمنا بأبنائنا ممن حفظوا كتاب الله عز وجل وحققوا أعلى الدرجات والمراتب العالمية، ولأول مرة تشهدها إثيوبيا، فالحمد لله والشكر. نبارك لكم أخوينا الكريمين الشيخ عبد الوهاب إبراهيم الفائز بالمركز الأول للقراءات العشر عن إثيوبيا، وكذلك نبارك لأخينا وحبيبنا محمد، الشيخ محمد محمود عبدو الفائز بالمركز الثاني للقرآن الكريم، لفرع القرآن الكريم كاملا. كما نشكر لتلك الأسرة المباركة التي أنجبت مثل هذه الأجيال التي تحمل هموم الأمة بحفظها لكتاب الله حتى تعلمها للأجيال. هم يتلون في قرآننا الكريم يا أيها الذين آمنوا في أكثر من مرة، فلا يخيب قوم آمنوا بربهم والتزموا الطريق السوي، وكذلك حافظوا على سمعتهم بالقيم الحميدة والنبيلة والكريمة التي تعبر وتجسد هذه التربية الحسنة التي ربينا عليها في بيوتنا. طبعا لا يفوتني في هذا اليوم أن أشكر أخي فضيلة الشيخ الدكتور نور الدين قاسم، ذلك الرجل الذي لم تتقهقر خطواته يوما مع إخوانه في جمعية زيد بن ثابت، وكذلك في المسابقة الدولية للقرآن الكريم الإثيوبية للقرآن الكريم والأذان. لم تتقهقر هذه الخطوات المباركة يوما من الأيام حتى وصلوا إلى هذه المرحلة التي تشرح الصدور. شكر الله سعيكم، ونسأل الله عز وجل أن يرزقنا جميعا وكل من حضر وبارك وشارك وساهم أن يرزقنا بركة وشفاعة القرآن الكريم. أيها الإخوة، نحن في المجلس الأعلى للشؤون الإسلامية، المجلس الأعلى للشؤون الإسلامية في إثيوبيا، وقد الحمد لله حظينا بشرف مقابلة فضيلة الشيخ سماحة الشيخ الوالد الدكتور إبراهيم حاجي تفا، وكذلك الشيخ عبد الكريم نائب رئيس المجلس.
وكذلك قيادات المجلس ومشايخنا الأفاضل الذين حضروا لتتويج هذه الفتية الصالحة، وأعلن عن مكافأتهم مكافأة جزاهم الله عنا وعنهم خير الجزاء، وهي إيفادهم إلى رحلة عظيمة، إيفادهم ليكونوا ضيوفا على الرحمن لحج بيت الله الحرام في هذا العام. فنسأل الله أن يتمم لهم ولجميع من قصد هذا البيت ولمن نوى ولمن رغب أن يسهل لهم ويتم لهم حجهم، إنه ولي ذلك. كما لا يفوتني أن أشكر كافة الإخوة الذين غطوا هذه الفعالية المباركة، ونحن في هذا المكان والله نشعر بالفخر ونؤكد بأن إثيوبيا ذلك البلد العظيم المكون من هذه الأعراق والأطياف، يستطيع المسلمون بفضل الله عز وجل أن يعلوا تلك الرايات، رايات التسامح والمحبة والمودة عبر القرآن الكريم في ذلك البلد الذي تزينه هذه المكونات. ونسأل الله عز وجل أن يجعل بلادنا وأمتنا في خير، وأن يصلح حال إثيوبيا وأهلها، وأن يجعلنا وإياكم في خير. والسلام عليكم ورحمة الله وبركاته. شكرا للإخوة في هارون ميديا على هذه التغطية الرائعة، جزاكم الله خير.
Haruun Media, waxaan Haruun Media mar walba waynala socotay maalintii ay nimanka maxaa la dhihi jiray faa'iisiinta ay ka yimaadeen waddanka Liibiya, hoggaankan oo u ahaa Ustaad Nuurudiin Qaasim, Jamciyadda Zayd bin Thaabit. Ilaahay subxaana wa tacaala mahad macaan aan la koobi karin ha ka siiyo. Maanta runtii waa maalin weyn oo aad u qiimo badan. Wax allo wixii qiimo badnaana waa laga hadlayo, dee ru'asadii raggii culammada iga horreeyey ayaa sheegay, laakiin muhiimaddu farxaddu dee farxad la koobi kara ma aha. Farxadda waxaa ugu weyn in kitaabka Ilaahay weli aan maxaa la dhihi jiray sharafkiisii iyo karaamayntiisii iyo koryoolidiisii inaan ku jirno. Maanta ugu dambeysay waxaan runtii si sharaf leh oo karaamo leh oo qiimo badan aan ku nimid majliskii maxaa la dhihi jiray ugu weynaa, majliska Elfaradaal, oo dee sheekheenna samaaxat sheekh, sheekhii ugu weynaa dadkan muslimiinta ah. Ilaahay subxaana wa tacaala acmaartiisa cumrigiisa Allah noo ilaaliyo, Ilaahayna caafimaad ha siiyo, cawaaqibtii ciribtana Allah u hagaajiyo, aamiin baan leenahay. Isagoo ku sharfay labadii wiil ee tartanka Qur'aanka Kariimka ku soo baastay markas alawal, qiraa'aadkii maxaa la dhihi jiray 10kii qiraa'adood oo Cabdiwahaab Maxamed Faarix, Ibraahim Faarix uu ku soo guulaystay, iyo dowrkii labaad oo uu ku soo guulaystay Maxamed Maxamuud Cabdi. Intuba maanta waxaa sharaf noo ah mar kale inaan Jigjiga ay ka yimaadeen, sheekhuna uu ka dalbay Sheekh Xaji Ibraahim Tufa xafidahu llah waracaahu qadasa ruuxa, yacni inuu halkaa keenay, maantana ku sharfay. Annaguna sharaf ay noo tahay, khaasatan Itoobiya oo dhan bay sharaf u tahay. Waxaan filayaa dee war oo dhan waxaa dhameeyey Maxamed Alcaruusi. Adinkuna waad mahadsantihin. Asalaamu calaykum waraxmatullah.
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ሀሩን ሚዲያ በተለይ ይህንን የቁርአን ውድድር አስመልክቶ የተለያዩ ዘገባዎችን ወደ እናንተ ሲያደርስ መሰንበቱ የሚታወስ ሲሆን ዛሬም ይህንን ሽልማት አስመልክቶ ወደ እናንተ ያደረስነው ያጠናቀርነው መረጃ እዚህ ላይ ያጠቃለልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።